وبشر الصابرين الذين إذا أصابتهم مصيبة قالوا
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ዛሬም በአዲስ ቪዲዮ መጥቻለሁ።
ህመም እኮ የታወቀ ነው። በቂ እንቅልፍ ያለመተኛት፣ በቂ ምግብ ያለመመገብ፣ በቂ እረፍት ያለማድረግ፣ የድሃዎችንና የምስኪኖች ህመም አብረህ በመታመም ከተራበው ጋር መራብህ፣ ከተጨነቀው ጋር አብረህ መጨነቅህ፣ ከተከፋው ጋርም መከፋትህ ያንተን ህመም ማወቅ ብዙ አያዳግትም። እግዚአብሔር ጨርሶ ይማርህ፣ ይጠብቅህ፣ ከክፉ ሁሉ ይጋርድህ፣ ረጅም ዕድሜም ያጥግብህ ስትል አንዲት ሴት አስተያየቷን ሰጥታለች። እናት አባቶች ብቻ በአጠቃላይ ሁሉም በየእምነቱ ጸሎት ሊያደርግለት ይገባል። እግዚአብሔር ምሕረቱን ይላክለት። በቃ ትክክለኛ ሰው ነው እሱ። ይህም ከሌላ ወገን የተሰጠ አስተያየት ነው። አስተያየቶቹ ይቀጥላሉም። አላህ ይማረው። ስለ ራሱ ሳይጨነቅ ለሌሎች የሚሮጥ እንዴት አይታመም ታዲያ? ላጣ ደራሽ፣ ለተቸገረ አዛኝ፣ ለሁሉ አልባሽ አላህ ይጠብቅህ ያረብ። የእነዚህ የአላፋት እናቶች ጸሎት ከደመና በታችም አይቀርም። በቅርቡ ድኖ ወደ በጎ ስራው እንደሚመለስ ባለሙሉ ተስፋ ነኝ። እነዚህም ሌሎች አስተያየት ናቸው። ከዚህ በፊት በሚያደርጋቸው የበጎ ስራዎች ወቅት ችግር እንዳይገጥመው ስትዘጋ የነበረች አንዲት አስተያየት ሰጪ እንዲህ ብላለች። እኔ እኮ ላለሁ እመቤቴን ሁሌ ምኑ ማስብለት እንዳይታመም እያልኩ አቧራውን እንኳን ሲጠርግ በወጉ እኮ ማስክ አያደርግም፣ ሁሉን አይጠየፍም። እመብርሃን ከክፉ ሁሉ ትከልልህ፣ ድነህ ለማየት ያብቃን። እውነት ለምን እንደሆነ ባላውቅም እምባዬ ውርድ ነው የሚለው
ውድ ወንድሞቼ እህቶቼ፣ ዛሬ ወደ እናንተ የመጣሁት የወንድሜ ሀጃ የኔም ሀጃ ነው ብዬ ነው የመጣሁት እና የወንድም ኡስታዝ ካሚል ጣሃን ጉዳይ ስመለከት social media ላይ በጣም አንጀት የሚበላና የሚያሳዝን ነው። ኡስታዝ ካሚል ጣሃን እንግዲህ በደንብ ከብዙዎቻችሁ የበለጠ አውቋለሁ ብዬ ነው ማስበው። ኡስታዝ ካሚል ጣሃ በአሁኑ ሰዓት ተተኪ ዱዓቶች ከምንላቸውና አብዛኛውን ጊዜያቸውን ለዳዕዋ መድረክ ሰጥተው የሚንቀሳቀሱ ወንድሞች መካከል አንዱ ወንድማችን ነው። ኡስታዝ ካሚል ጣሃ እንግዲህ በመድረኩ እየተጠማበት የተለያየ ሰፈር የተለያየ ቦታ ላይ እየሄደ ዳዕዋ በማድረግ የኛን ስራ እየቀነስልን ያለ ወንድማችን ነው። ኡስታዝ ካሚል ጣሃ ኑሮን ለማሸነፍ በየአቅጣጫው ብዙ ሞክሯል። በግሉም ስራዎችን ሰውም ጋር ተቀጥሮ፣ ነገር ግን አንዳንድ ጊዜ ያው የቅጥር ነገር ነው እና ብዙዎች አልተሳኩለትም። ብዙ የቤት ኪራዩን መክፈል ተስኖት ወደ ከመሀል አካባቢ ወጥቶ ወደ ከታ አካባቢ ርቆ ወደ ቡራዮ መስመር ገብቶ ነው የሚኖረው። የቤት ኪራይም ከአንዳንድ ሰዎች ያመጡ ሁሎች የሚያግዙት እና የሚረዱት። ስለዚህ ይህን ወንድማችንን መታደግ ያው 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ደግሞ ጌጡ ነው የሚባለው እና በተለይ ባለሀብት ወንድሞቻችን አባቶቻችን ይህንን ችግር እያያችሁ ዝም ማለት የለባችሁም እና ይህን ወንድማችንን ብንታደገው እንግዲህ አንድ ወንድማችንን አዳን ማለት ነው። ለዳዋውም ደግሞ ትልቅ አስተዋጽኦ አበረከቱ ማለት ነው። ስለዚህ ይህንን ሁላችንም እችልን በጓዳ ብናደርግለት እና ብንረዳው ደስ ይለን ነበር፣ ግን አማራጭ ሲጠፋ ነው በእናንተ ወደ አደባባይ ጉዳዩን ይዞ የወጡትና እንተባበር፣ እናግዘው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህትና ወንድሞቼ ይህን ቪዲዮ አታሳልፉት። በምትችሉት መጠን share ም አድርጉ። ግዴታችሁም እንድትወጡ ባላህ ስም እጠይቃችኋለሁ። ኡስታዝን ሁላችንም እናውቃቸዋለን። በመልካም ዳዋቸው ጊዜያቸውን እውቀታቸውን ሰውተው ይህንን ሙስሊም ማህበረሰብ እያገለገሉ ያሉ ትልቅ አሊም ናቸው። ዛሬ ላይ የዱንያ ፈተና ገጥሟቸዋል። የቤት ኪራይ፣ የተለያዩ የሰው እዳዎች ስለገጠማቸው ሁላችንም ከጎናቸው እንድንቆም ጥሪ ቀርቧል። እባካችሁ አሊሞችን መከደም ማለት እስላምን መከደም ነው። አሊሞቻችን ዲንን እንዲያስተምሩ ዲንን እንዲያስፋፉ እኛ ደግሞ ከጎናቸው ሁነን አብሽሩ ልንላቸው ይገባል። የሀቂቃ ሙስሊሙ ማህበረሰብ አሊሞቻችን ቤት የላቸውም፣ የሚሄዱት በእግራቸው ነው። ከባድ ነው። አላህ አጅራቸውን ከፍ ያድርግላቸው። ስለዚህ ለኡስታዛችን በምትችሉት አቅም ከ1 ብር ጀምራችሁ ቪዲዮ በመስራትም ሆነ ከጎናቸው እንድትቆሙ ጥሪ ቀርቧል። ይህንን ጥሪ ሁላችሁም ተቀበሉ፣ ግዴታም ነው። አሊሞችን መንከባከብ።